ተቀጸል ጽጌ አበባን ተቀዳጅ። አበባ ስንል የተፈጥሮ አበባ አለ፣ በራሱ ይበቅላል፣ በራሱ ይለመልማል፣ በራሱ ያብባል፣ ያፈራል። የሚረግፍ አለ፣ ጥቅም የሚሰጥ አለ። ሁለተኛው አበባ ገበሬው ከሰኔ ጀምሮ እግዚአብሔርን አምኖ የሚዘራውና የሚተክለው፣ የሚተክለው ጸድቆ የሚዘራው በቅሎ ጥቅም የሚሰጠው አበባና የፍሬ ውጤት ሁለተኛው ነው። ሶስተኛው ደግሞ አበባ የእይታ ዝም ብሎ ለእይታና ለፎቶ የሚሆን አበባ ጥቅም የሌለው እናያለን ማለት ነው። ስለዚህ ተቀጸል ጽጌ አበባን ተቀዳጅ ማለት ነው። በሌላ መልኩ ሰማዕታት የሚቀዳጁት አበባ አለ። እንዲሁም ደግሞ ጻድቃን፣ እንዲሁም ደግሞ ደናግል፣ እንዲሁም ደግሞ መነኮሳት። ለምሳሌ ብንወስድ ቅዱስ ጊዮርጊስ የ7 ዓመት ተጋድሎ ሰባት አክሊላት ተቀዳጅቷል። አበባ ማለት ይሄ ነው እንግዲህ የምንድን ነው? የሰማዕትነቱ ፍሬ ማለት ነው። ተክለ ሃይማኖት፣ ገብረ መንፈስ ቅዱስ እነዚህ ሁሉ እያንዳንዳቸው የተጓዙት ጉዞ የመጨረሻ አበባ አላቸው ማለት ነው። በዚህ ዓለም ሯጮች የሩጫቸውን የአበባ ውጤት ወርቅ እንደሚሸለሙ ሁሉ እንደዚሁ እንካ ተቀበል የሚባል አለ ማለት ነው። ሌላው መስቀል አበባ ነው። መስቀል አበባ ነው ስንል በመስቀሉ ላይ ደሙ ፈሷል። ስለዚህ የመስቀሉ ፍሬ ድህነት ነው ማለት ነው። ድህነተ ዓለም የመስቀሉ ፍሬ ነው ማለት ነው። ቤተ ክርስቲያን አበባ ነች። ጸበሏ፣ እምነቷ፣ የክርስቶስ ሥጋና ደም የምእመናን ፍሬ ስለሆነ ምእመናን ገብተው ተቀብለው ድህነት የሚያገኙበት ፍሬ ነው ማለት ነው። ሌላው ድንግል ማርያም አበባ ናት። የእሷ ፍሬ መድኃኔ ዓለም ነው ማለት ነው። መድኃኔ ዓለምን ወልዳ ስለሰጠችን የእሷ ፍሬ መድኃኔ ዓለም ነው ማለት ነው። ይህንም በድጓው እንደግፈው። በከመ ይቤ ሰሎሞን በእንተ ማርያም ኑ ንትፈጋዕ ወኢይኅልፈነ ጽጌ ደመና መስቀል ዘዮም አብርሃ በስነ ማርያም እንዲህ ይለናል። በከመ ይቤ ሰሎሞን። አዎ፣ ምንድነው? ሰሎሞን ስለ ማርያም ሲናገር እነሆ ክረምቱ አልፎ በረከቱ ተተካ እንዳለ የክርስቶስ መስቀል በማርያም ባህሪ ዛሬ አብቧልና የበረከት አበባ ሳያልፈን ኑ እንደሰት ይላል። ለዚህ ነው ጻድቃን የበረከት አበባ ተጋድሏቸው፣ ሰማዕታትም ደግሞ ሰማዕትነታቸው፣ ደናግል ደግሞ ንጽሕናቸው፣ ባሕታውያን ደግሞ ምናኔያቸው አበባ ነው። እንዳያልፈን ወኢይኅልፈነ ጽጌ ደመና የተሰጠን አገልግሎት ጽጌ እንዳያልፈን እያሉ እና ይህን ነው የሚናገረው። በአፄ ዳዊት ዘመን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል ወደ ኢትዮጵያ የገባበትና የተቀጸል ጽጌ አበባን ተቀዳጅ የሚለው በዓል መስከረም 10 ቀን በአንድ ላይ ይከበራል። ሁለተኛው አንደኛው ተቀጸል ጽጌ አበባን ተቀዳጅ የሚለው ነው። አበባን ተቀበል የሚለው ነው። ሌላኛው ደግሞ የክርስቶስ መስቀል ግማደ መስቀሉ የቀኝ ክንዱ ያረፈበት ለአራቱ ዓለም ሲካፈል አንደኛው ለአፍሪካ ደርሷል። ለ126 ሀገሮች የአፍሪካው እስክንድሪያ ግብፅ መጣ። ከግብፅ አፄ ዳዊት ያው ተከራክረው አግኝተውታል። በአፄ ዘርዓ ያዕቆብ ወደ ኢትዮጵያ ገብቷል። የገባበት መስከረም 10 ቀን ነውና ይህንኛውን ተቀጸል መስቀልንና ተቀጸል ጽጌን አንድ ላይ አድርጎ ማክበር ተጀምሯል ማለት። ተቀጸል ጽጌ አበባን ተቀዳጅ ያለውን መዝሙር ቅዱስ ያሬድ የዜማን የቅኔ ወይም ደግሞ የዜማና የቅኔ መስራች የሆነው ኢትዮጵያዊ ቅዱስ ያሬድ እንዲህ ይለናል። መስቀል ጸገየ ዘጋዲ ምስለ ጳውሎስ፣ አዎ፣ ዘምስለ ጴጥሮስ ዐዋዲ ወጳውሎስ ሰዳዲ እያለ መስቀል ጸገየ ዘጋዲ መስቀል እያለ ይናገረዋል። አበባውንም ስለ ሁሉም ይናገራል ማለት ነው። በአጭሩ ግን የተመሰረተው በ6ኛው መቶ ክፍለ ዘመን መጀመሪያ በአፄ ገብረ መስቀል ዘመነ መንግስት እንደሆነ የቤተክርስቲያን ታሪክ ይናገራል። በዚህ መነሻ በክረምትና የልምላሜው ጊዜ አልፎ፣ አንድም የክረምትና የልምላሜ ጊዜ አልፎ የአበባውና የፍሬው ጊዜ በሚተካበት ይላል። ምንድን ነው? ካለፈ ክረምት ቆመ በረከት ብሎ አባ ጽጌ ድንግል ወይም ቅዱስ ያሬድ እንደሚናገረው ክረምቱ አለፈ በረከት ተተካ ብሎ የክረምቱ የልምላሜው ዘመን አልፎ የፍሬው ዘመን ተተካ ይላል። ይሄ እንግዲህ ከመስከረም 9 እስከ መስከረም 15 ያለው የፍሬ ዘመን ስለሚባል ማለት ነው።
ሌላው ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምቱንና በጋውን አንተ ፈጠርክ ይልንና ክረምቱም በጋውም ደግሞ አለፈ ክረምት ተብሎ ክረምቱ እንዳለፈ ይናገራል። ቅዱስ ያሬድም ልበ አምላክ ዳዊትም ይህንን ነገር ተናግሮታል ወይም አንድም ይናገረዋል ማለት ነው። ለምሳሌ አሁን ቅዱስ ያሬድ በድጓው በጊዜሁ አለፈ ክረምት በጊዜሁ ቆመ በረከት ይላል። በጊዜው ክረምቱ አለፈ፣ በጊዜው ደግሞ በረከቱ ተተካ ይላል። ለምሳሌ ከሰኔ 26 ከመስከረም 25 ያለውን ክረምት ይልና ከመስከረም 26 ወደዚህ ያለውን ጽጌ ብሎ ይናገራል። በሌላ መልኩ ደግሞ ከነሐሴ 21 እስከ መስከረም 25 ያለውን ምንድን ነው የሚለው? አይነ ኩሉ ይልና በዚህ መካከል ላይ ጳጉሜ አለ፣ በዚህ መካከል ላይ ደግሞ ዮሐንስ አለ፣ ከዚያ ዘካርያስ አለ። ከዘካርያስ ቀጥሎ 8 ነው ዘካርያስ፣ ከ9 ቀጥሎ እስከ 15 ያለው ቆመ በረከት የሚባለው የበረከት ጊዜ የፍሬ ጊዜ ይሄ ነው ማለት ነው። በዚህ መነሻ የክረምትና የልምላሜው ጊዜ አልፎ የአበባውና የፍሬው ጊዜ በሚተካበት በመስከረም 25 ቀን ቅዱስ ያሬድ ወደ ንጉሱ ዙፋን ቀርቦ በአፄ ገብረ መስቀል ጊዜ ማለት ነው። ተቀጸል ጽጌ ገብረ መስቀል አጼጌ በማለት ይዘምራል ይላል። በነገራችን ላይ ቅዱስ ያሬድ ቃለ እግዚአብሔር ሲናገር አፄ ገብረ መስቀል ቀና ብለው ያዳምጡት እንደነበረ የቅዱስ ያሬድ ታሪክ ያስረዳል። ቀና ብለው ሲያዳምጡት ከተመስጧቸው የተነሳ መቋሚያውን ተቀበሉና እንደሱ አደርጋለሁ ብለው ሲተረክዙ የቅዱስ ያሬድን እግር ወግተውታልና ቅዱስ ያሬድ ደግሞ አገልግሎቱን እስከሚጨርስ ደሙ እየደማ ጦሩ በእግሩ ላይ ሆኖ ዝም ብሎ ያዳምጥ ነበር። አገልግሎት ሲጨርስ ግን ሲመለከት እግሩ ደምቷል። በኋላ ንጉሱ ይቅርታ እንደጠየቁት ያው ታሪካቸው ይናገራል ማለት ነው። እና በአፄ ገብረ መስቀል ዘመን ነበርና ቅዱስ ያሬድ ወይም ቅዱስ ያሬድ የነበረው በእሳቸው ነው ወይም ደግሞ እሳቸው በቅዱስ ያሬድ ዘመን አብረው ነበሩ የሚለውን ታሪክ ያሳየናል ማለት ነው። አፄ ገብረ መስቀል ክረምቱ አልፏልና አበባውን ተቀዳጅ አበባን ተላበስ እያለ ይወስደው የነበረውን በዓላዊ ትውፊት በመቀባበል እንግዲህ ከ800 ዘመን በኋላ ወደ እነ አፄ ዳዊት ወደ እነ አፄ ዘርዓ ያዕቆብ ደርሷል ነው ባጭሩ። በዚያ ዘመን ምን ይደረጋል ነው እንግዲህ ያው ለንጉሱ በካህናቱ በጳጳሳቱ አበባ ይሄድና መጀመሪያ ለጳጳሱ፣ ጳጳሱ ደግሞ ለንጉሱ አበባ እያበረክቱ ነበረ። ምን ብለው? የአበባው ሰዓት ደረሰ ብለው ክረምቱ አልፏል የአበባው ደርሷል ብለው ይሰጡ ነበረ። እንግዲህ ያ ትውፊት መጣና አፄ ዳዊትና በአፄ ዘርዓ ያዕቆብ የክርስቶስ መስቀል ግማደ መስቀል ክንድ እጁ ያረፈበት መጣና መስከረም 10 ቀን ከግብፅ መጥቶ ወደ ኢትዮጵያ ሲገባ ይሄ ደግሞ ምን ተባለ? አዎ፣ ዕፀ መስቀሉ ወይም ደግሞ የክርስቶስ መስቀል የመጣበት የክርስቶስ መስቀል መስከረም 10 ወደ ኢትዮጵያ ግማደ መስቀሉ በመድረሱ በንጉሱ ምክንያት በመምጣቱ አንድ ላይ አድርገው ለማክበር ወሰኑ ይላል። ሲወስኑ ዝም ብለው አይደለም። መስከረም 25 የነበረውን ያንን ከ800 ዘመን በላይ የቆየውን ተቀጸል ጽጌ 15 ቀን ቀንሰው ከንጉሱ በዓል ጋር የክርስቶስ ግማደ መስቀል መጥቶ የገባበት ጋራ መስከረም 10 ቀን አንድ ላይ አድርገው ተቀጸል ጽጌንና ተቀጸል መስቀል መለመን ያው ነው፣ አንድ ላይ ነው። እንግዲህ መስቀልም የራሱ አበባ አለው። መስቀል አበባ እያልን የምንዘምረው ዝማሬ ዝም ብለን አይደለም። መስቀል የራሱ አበባ አለው። ቤተክርስቲያን የራሷ አበባ አላት። እመቤታችን የራሷ አበባ አላት። ምዕመናንም የራሳቸው አበባም ፍሬም አላቸው ማለት ነው። ናበውዕ ለክሙ ቅዱሳን ፍሬ ከናፍሪነ ነጋዳ ያሉ ለዚህ መምህራን አበባ አላቸው። አበባቸው አገልግሎታቸው ነው። ፍሬያቸው ደግሞ ለእግዚአብሔር የሚያቀርቡት ምስጋና ነው ማለት ነው። ስለዚህ አንድ ላይ አድርገው አምጥተው አስቀምጠውት ይሄው ዛሬ እኛ ያለንበት 2018 ዓመተ ምህረት ደርሷል ማለት ነው። በአጭሩ ግን በዓሉ አሁን ላይ ባለው ላይ ምናልባት የምናየው በመንበረ ጸባዖት ቅድስት ሥላሴ ቅዱስ ፓትርያርኩና የመንግስት ባለስልጣናት ተወካዮች መጥተው በአንድ ላይ በቅድስት ሥላሴ ሲደረግ እናያለን። ድሮ ግን እንደዚህ አይደለም። ጳጳሳቱ ተያይዘው ከሊቃውንቱ፣ ካህናቱ፣ ዲያቆናቱ ልብስ ለብሰው አበባ ይዘው ያማረ የተዋበ አበባ ይዘው ወደ ንጉሠ ነገሥቱ ወደ ቤተ መንግስቱ ይሄዳሉ። በቤተ መንግስቱ ይህ አከባበር ይደረጋል። ከተደረገ በኋላ መጀመሪያ ካህናቱ ለፓትርያርኩ ያቀርባሉ። ፓትርያርኩ ደግሞ ለንጉሱ ይሰጣሉ። ቅድሚያው ያለ ካህናት ነው። ለዚህ ነው እንግዲህ አስቀድሞ የተነገረው ማለት ነው። እና ይሄ ተቀጸል ጽጌ ማለት በአጭሩ አንደኛ የክረምቱ ወቅት አልፎ የፍሬው፣ የበጋው የአበባው ወቅት አልፎ የፍሬው ወቅት መድረሱን የምስራች እንደማለት ነው። ሌላው ደግሞ ከብዙ ትግልና ከብዙ መከራ በኋላ የኢየሱስ ክርስቶስ መስቀል መጥቶ ወደ ኢትዮጵያ የገባበትን የምናከብርበት የምናስብበት ትውፊት ማለት ቅብብሎች ነውና ቤተ ክርስቲያኗ የቆመችባቸው ሶስት ምሰሶዎች አሉ። ሰባቱ ምስጢራተ ቤተ ክርስቲያን፣ አምስቱ አዕማደ ምስጢር፣ ሶስቱ የሚባሉት ደግሞ ዶግማ፣ እንደገና ደግሞ ቀኖና፣ ስርዓትና ትውፊት። ትውፊት ማለት መቀባበል ማለት ነው። ስለዚህ እንግዲህ ይሄ ተቀጸል ጽጌ ከድሮ ጀምሮ ተያይዞ የመጣ ወደፊትም የሚቀጥል የኢትዮጵያ ልዩ ስጦታዋ ነው ማለት ነው። ይህንን እንግዲህ ተቀጸል ጽጌ ተብሎ የምናየው የጊዜ ባለቤት እንግዲህ እግዚአብሔር ቀሪውን ደግሞ ብርሃነ መስቀሉ እንዲያሳይም መልካም ፈቃዱ ይሁን። በነገራችን ላይ መስከረም 10 ቀን ተቀጸል ጽጌና የመስቀል በዓል በአንድ ላይ ይከበራል። አንደኛ። ሁለተኛ ደግሞ መስከረም 17 የመስቀል በዓል ይከበራል። ሶስተኛ ደግሞ መስከረም 21 ቀን መስቀሉ አምባሰል ግሸን ማርያም የገባበት ቀን ስለሆነ የመስቀል በዓል ይከበራል። በአንድ ወቅት ብቻ መስከረም ላይ የመስቀል በዓል ሶስት ጊዜ ይከበራል ማለት ነው።